እንደምን አመሻችሁ። ማህበራዊ ስበት ወይም social gravity፣ የህልመኛው ታሪክ። የምንኖረው በአንድ ሀገርና ከተማ ቢሆንም እያንዳንዳችን በውስጣችን የገነባነው የራሳችን ሀገር አለን። ድንበርና ኬላ የተበጀለት መለያ አርማ ያለው ሀገር ሰርተናል። የኔ ሀገር የተሰራው ከተወለድኩበት ቤተሰብ፣ ካደግኩበት ማህበረሰብ፣ ከተማርኩት ትምህርት፣ ካስተማሩኝ መምህራኖቼ፣ ከጓደኞቼና በህይወት መንገድ ስጓዝ ከገጠሙኝ ልዩ ልዩ ሁኔታዎች ነው። በዚህ ረዥምና ወጣ ገባ ጥርጊያ መሃል ጣልቃ የሚገባ ኃይል ካልተገኘ በስተቀር እኔ ማለት ኮትኩቶ ያሳደገኝ ማህበረሰብ ግልባጭ ነኝ። የሚጠሉትን እጠላለሁ፣ የሚወዱትን እወዳለሁ። ሃይማኖታቸውና እምነታቸው የኔም ነው። ድካማቸው ድካሜ፣ ሰበባቸው ሰበቤ፣ ብርታታቸው ብርታቴ ነው። ወደድንም ጠላንም ራሳችንን ከዚህ አዙሪት መንጭቀን ካላላቀቅን በስተቀር የማህበራዊ ስበት social gravity ሰለባ መሆናችን አይቀርም። ህልመኛው ወጣት። ህልመኛው ወጣት ህልሙን በረዥም ሰሌዳ ላይ ጽፎ በከተማው መግቢያ በር አጠገብ ዘወትር ጠዋትና ማታ ይቀመጣል። እኔ ዛሬ እንደምታዩኝ ብሆንም ነገ ግን ይሄን እሆናለሁ ይላል ጽሑፉ። ከተማዋ ጠባብ በመሆኗ አብዛኛው ነዋሪ እርስ በርሱ ይተዋወቃል። እንዲያውም እጅግ የሚበዙ ሰዎች ሀሳባቸው ተመሳሳይ ነው። ለዚያ ነው የወጣቱን ያልተለመደና የገዘፈ ሀሳብ የተቃወሙትና እንደ እብድ የቆጠሩት። ቅዠታም፣ ወፈፌ፣ ህልመኛ፣ እነዚህን ስድቦች ጠገባቸው። አንድ ሰው እንኳ አይዞ ትችላለህ ያለው የለም። ስበቱ ቀጠለ። በፍጹም አሉት። በፍጹም አይሆንም፣ ማሰብ ያለብህ እንደኛ ነው ተባለ። ማህበራዊ ስበት እያታለለ ወደ ተራ ህይወት የሚያስገባ አደገኛ ወጥመድ ነው። አሁን እየኖራችሁት ያለውን የአኗኗር ዘይቤ የማትፈልጉት ከሆነ አሉታዊ ከሆነው ማህበራዊ ስበት ለመውጣት መቁረጥና መወሰን አለባችሁ። የምትከታተሏቸው መገናኛ ዘዴዎች፣ አብራችኋቸው የምትውሏቸውን ጓደኞች፣ የምታነቧቸውን መጽሐፍት ወዘተ መምረጥ ለነገ የማትሉት ጉዳይ መሆን አለበት። እምቢ ማለትን ያልተለማመደ ሰው መቼም ቢሆን ከአዘቦት ሰውነት መውጣት አይችልም። ይሉኝታ አስፈላጊ የሆነ የኑሮ መሳሪያ ቢሆንም ደርዙን ሲያልፍ ግን ጎጂ ይሆናል። የምንጠላውን ህይወት አቅፈን እየተኛም ቢሆንም እንደገናም ከዚህ ለመውጣት ብንፈልግም እምቢ ማለት ስለማንችልና በይሉኝታ ገመድ ራሳችንን ስለምናስር የማህበራዊ ስበት መጫወቻ ሆነናል። የዚህ ጉድ ክፋቱ የሚባላው ቀስ በቀስ መሆኑ ነው። ቤተሰብ የመረቀው፣ አካባቢው የወደደው እያስባለ ጊዜ ከሄደ በኋላ እናንተ እዚህ ህልማችሁ ደግሞ ወዲያ ማዶ ሆኖ በጸጸት ትተያያላችሁ። እናንተ ራሳችሁ በሆነ መንገድ ራሳችሁን አይሆንምና እምቢ ማለትን ካላለማመዳችሁትና ካላስገደዳችሁት በስተቀር አእምሯችሁ ለማህበራዊ ስበት አዎንታዊ ምላሽ ለመስጠት ፈጣን ነው። በመረጃ ላይ ለተመሰረተው የሰው ለሰው ግንኙነትና ትስስሮችም እንዲሁ። የአእምሮ ስራ ባለቤቱን ከአስቸጋሪ፣ ካልተለመደና ቅዠት ከሚመስሉ ሀሳቦች መጠበቅ እንደሆነ ተደጋግሞ ተገልጿል። አስደናቂው ነገር ደግሞ ከፍ ያለ ግኝት ላይ ለመድረስ እንደ እብድ ካላሰቡና ካልኖሩ አለመቻሉ ነው። ያለንበት አካባቢ ምቾትና ሙቀት የሚሰጠን ተድላና ደስታ ውስጣችንን ፈትሸን ህልማችንን እንዳንኖር የሚያደርግ ሌላኛው እንቅፋት ነው። ቤተሰቡን፣ ሀገሩንና ዘመዶቹን ጥሎ እንዲወጣ የታዘዘው አብርሃም የኋላ ኋላ የተከተለው ክብር ከሚችለው በላይ ነበር። አብርሃም ይህንን ዋጋ ከርቀት መመልከት በመቻሉ በመጨረሻም በእጁ ሊነካው ቻለ። ካያችሁት እንደምትነኩት አትጠራጠሩ። ጥሎና አራግፎ መውጣትን የመሰለ መድኃኒት የትም የለም። ሚሊዮኖችን አምክኖ ያስቀራቸው ጥሎና አራግፎ መውጣት አለመቻል ነው። ያላችሁበትን ሁኔታ የማትፈልጉት ከሆነ ምንም ነገር ከማድረጋችሁ በፊት ሁኔታውን አምርራችሁ ጥሉት። ደግማችሁ ማየት እስከማትችሉ ድረስ ጥሉት። ለማንም ምንም ለማስረዳት አትሞክሩ። አንድ ጥናት እንዳረጋገጠው ከሆነ ይህንን ለማድረግ መሞከር ወደ ቀደመ ሁኔታ የመመለስ ዕድልን ያሰፋል። ምክንያቱም አእምሯችን እኛን የመጠበቅ ተግባሩን ከመቼውም ጊዜ ይበልጥ ይወጣልና ነው። ወደ ለመድነው፣ ወደሚቀለን፣ የእኛን ጥረት ሳይጠይቅ እንዲሁ በራሱ ወደሚሆነው autopilot የዕለት ተዕለት ተግባራችን እንድንመለስ ያግባባናል።
ስለዚህ የእናንተን እውነት ሌሎች እንዲቀበሏችሁና ቡራኬያቸውን እንዲሰጧችሁ አትጠብቁ። በዝምታ ነጋችሁን ስሩት። ቪዲዮውን እስከ መጨረሻው ለተከታተላችሁ እያመሰገንን like፣ share፣ comment እና subscribe በማድረግ እንድተባበሩን እንጠይቃለን። ውድ ተመልካቾቻችን፣ subscribe በማድረጋችሁ የምታጡት አንዳች ነገር የለምና subscribe ከማድረግ ወደኋላ አትበሉ። ሀሳቡን ለአንድ ሰው እንኳን የሚጠቅም መስሎ ከታያችሁ share ከማድረግም ወደኋላ አትበሉ። መልካም ምሽት ይሁንላችሁ። ቻው።